ውድ የጥበብና የጥልቅ አስተንትኖ ወዳጆች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ የሰማያትን ዳርቻ በሚያስደንቅ ግርማው እየሰነጠቀ፣ አድማስን በቁልምጫ እያሻገረ የሚበር፣ የአይን ብርሃኑ የብዙ ኪሎ ሜትሮችን ርቀት የሚዘልቅ ታላቅ ወፍ፣ አፈጣጠሩ ድንቅ የሆነውን የንስር አሞራ በተፈኩር መነጽር እናያለን። በሱ ውስጥ የተገለጡትን የአላህ ሱብሓነሁ ወተዓላ ታላቅነት፣ ፍጹም አፈጣጠርና የማይለካ ጥበብ አላህ እድሉን ሰጥቶን ለማስገንዘብ ተዘጋጅተናል። ውድ ተመልካቾች፣ ወደ ፕሮግራሙ ከማለፋችን በፊት ቻናሉን subscribe በማድረግ ቪዲዮን like እንድታደርጉ በአክብሮት እጠይቃለሁ። የንስር አሞራ በአዕዋፍት ዓለም ውስጥ ከሁሉም በላቀ የማየት ችሎታው፣ በኃይለኛው በረራውና በረጅም ዕድሜው ይታወቃል። በዚህ ወፍ የምናያቸው እያንዳንዱ ባህሪያት በፈጣሪው የተሰጡት ለዓላማ መሆናቸውን በግልጽ ያሳያል። የንስር አሞራ ከሰው ዓይን በ8 እጥፍ የተሻለ የማየት ችሎታ እንዳለው ይገመታል። ይህ ማለት እስከ 1.5 ማይል ከ2.4 ኪሎ ሜትር በላይ፣ አልፎ ተርፎም ከ5 እስከ 7 ኪሎ ሜትር ርቀት ላይ ያለን አነስተኛ ታዳኝ በግልጽ የመለየት ብቃት አለው። ከሚበርበት ከፍተኛ ቦታ ሆኖ በመሬት ላይ የሚንቀሳቀስን ትንሽ እንስሳ በግልጽ አይቶ የመለየት አስገራሚ ተሰጥኦ አለው። ይህ አላህ የሰጠው ልዩ ችሎታ ታዳኙን በቀላሉ ለማግኘትና ሕይወቱን በዚህ ሁኔታ ለማቆየት ይረዳዋል። ከዚህም በተጨማሪ የንስር አሞራ ወደ ፀሐይ ጨረሮች ቀጥ ብሎ እያየ መብረር የሚችል ብቸኛው ወፍ ሲሆን ሌሎች ወፎች ሊያደርጉት የማይችሉት ነገር ነው። ይህ ችሎታው የሚያሳየው የአይኑ አፈጣጠር ለከፍተኛ ብርሃን መቋቋም በሚያስችል መንገድ መሰራቱ ነው። የንስር በረራ ጥንካሬን፣ ግርማንና ነፃነትን ያመለክታል። ንስር እስከ 120 ኪሎ ሜትር በሰዓት ፍጥነት ለአደን ሊበር ይችላል። ክንፎቹ ሰፊና ጠንካራ በመሆናቸው በሰማይ ላይ ያለ ብዙ ጥረት ከፍ ብሎ እንዲሳፈፍ ያስችሉታል። ዝናብ ሲመጣ ወይም አውሎ ንፋስ ሲነሳ ንስር ወደ ታች ከመሸሽ ይልቅ ወደ ላይ ከፍ ብሎ በመብረር ከደመና በላይ ይወጣና ዝናቡን ከስር ያደርገዋል። ይህ ደግሞ በሱ ውስጥ ያለውን ድንቅ የአፈጣጠር ብቃትን ያሳያል። የንስር ጥፍሮችና ምንቃር እጅግ በጣም ጠንካራ እና የአዳኝነት ባህሪያቱን የሚያንጸባርቁ ናቸው። ጥፍሮቹ ጠንካራ ከመሆናቸው የተነሳ ትላልቅ ታዳኞችን ሳይቀር በአየር ላይ አንስቶ የመብረር አቅም አላቸው። ምንቃሩም አጥንትን ሳይቀር የመስበር ብቃት አለው። የንስር ጥፍሮችና ምንቃር እንደ ሰው ጥፍር ከኬራቲን የተሰሩ ሲሆን ያለማቋረጥ ያድጋሉ። ንስር እስከ 70 ዓመት የመኖር ዕድል ያለው ወፍ ነው። ይሁን እንጂ ወደ 40 ዓመት ዕድሜ ሲደርስ ንስር ከባድ ፈተና ይገጥመዋል። በዚህም ወቅት ምግቡን ለማደን የሚገለገልባቸው ጥፍሮቹ ከመጠን በላይ በማደግ ያረጁና ታጥፈው ያስቸግሩታል። ምግቡን ለመመገብ የሚረዳው ምንቃሩም ስለሚታጠፍና ስለሚጣመም ምግብ እንዳይበላ ያደርገዋል። ክንፉና አካሉ ላይ ያሉ ላባዎች ስለሚከብዱት ከፍ ብሎ የመብረር ኃይሉን ያጣል። በዚህ ጊዜ ንስር በሁለት ምርጫዎች መካከል ይወድቃል። ወይ ሞቱን መጠበቅ ወይም ደግሞ ለ5 ወራት የሚዘልቅ ከባድና ሕመም የበዛበት የእድሳት ጉዞን ማለፍ። ንስር ሁለተኛውን መንገድ ከመረጠ ወደ ከፍተኛ ተራራማ ቦታ በመውጣት ብቻውን ጎጆ ይቀልሳል። ከዚያም መጀመሪያ ያረጀውን ምንቃሩን ከአለት ጋር በማጋጨት ይነቅለዋል። አዲስ ምንቃር እስከሚያበቅልም በትዕግስት ይቆያል። አዲሱ ምንቃር ከበቀለለት በኋላ ደግሞ ያረጁ ጥፍሮቹን በአዲሱ ምንቃር ነቃቅሎ ይጥላል። አዳዲሶቹ ጥፍሮች ከበቀሉ በኋላ ደግሞ አሮጌና ከብደውት የነበሩትን ላባዎች በመንቀል አዲስ ላባ እስኪበቅል ይጠብቃል። ይህን 5 ወራት የሚፈጅ ሂደት በጽናት ከጨረሰ በኋላ ንስር እንደ አዲስ ተወልዶ ቀሪዎቹን 30 ዓመታት በድል፣ በግርማና በሞገስ ይኖራል። ለንስር የተሰጠው የመለየትና የማየት ብቃት፣ በረጅም ርቀት ላይ ያለን አነስተኛ ፍጥረት ሳይቀር በግልጽ ማየት መቻሉ፣ ከብርሃን ጋር ያለውን የጠበቀ ግንኙነት እና የአይን ሌንሱ፣ ሬቲናውና ነርቮቹ የተሰሩበት ትክክለኛነት ከአላህ ውጪ ማንም ሊያደርገው የማይችለው ድንቅና አስገራሚ አፈጣጠር ነው። ንስር በከፍታ ላይ ያለ ብዙ ጥረት መብረር መቻሉ፣ የአየር ሞገድን ተጠቅሞ መብረር የሚችልበት አቅሙ፣ እንዲሁም የአየር ንብረት ሲበላሽ ወደ ላይ ከፍ ብሎ መውጣቱ፣ የተገነባበት የሰውነት ቅርጽና የክንፍ አወቃቀሩ የአላህ ሱብሓነሁ ወተዓላ ጥበባዊ ፈጠራ ነው። ይህ ሁሉ ፍጹም ስሌትና ዲዛይን ከሁሉ በላይ የሆነውን ፈጣሪ ያስመሰግናል።
አላህ ለንስር የሰጠው አደንን የመያዝና የማጥቃት ልዩ ችሎታው ምንቃሩ አጥንትን ሳይቀር በመስበር ለምግብ ፍለጋ እንዲያገለግሉት የተቀየሱበት መንገድ ፍጹም ነው። ንስር በሕይወት ዘመኑ የሚገጥሙትን አካላዊ ለውጦች ተቋቁሞ ራሱን በማደስ ረጅም ዕድሜ ለመኖር ተፈጥሯዊ የእድሳት ዑደቱ የሚያስደንቅ የአላህ ሱብሓነሁ ወተዓላ ችሎታን ያሳያል። በንስር ውስጥ የሚታዩ እያንዳንዱ ባህሪያት የአላህን ፍጹም ጥበብ፣ እውቀትና ኃይል የሚያንጸባርቁ ናቸው። ይህ ታላቅ ወፍ እኛን የሚያስተምረን ነገር ቢኖር በሕይወታችን ውስጥ የሚያጋጥሙንን ፈተናዎች በጽናት መጋፈጥ፣ የማደስና የመለወጥ አቅም እንዳለን ማመን እና ሁሌም ወደ ላይ ወደ ከፍታ መውጣትን መሻት እንዳለብን ነው። አላህ ሱብሓነሁ ወተዓላ ፍጥረታቶቹን ስንመለከት የእሱን ታላቅነትና ችሎታ እንድናስተውል ይፈልጋል። ንስርን በምንመለከትበት ጊዜ ሁሉን የፈጠረው የአላህ አፈጣጠር ብቃትና ጥበብ ልብን ከመማረክ አልፎ ለሱ ያለንን ውዴታና ፍራቻ እንዲጨምርልንና እኛንም እንደ ንስር ጽናትና ከፍታን እንዲሰጠን እንለምነዋለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።